እውነት እላችኋለሁ ማለት ነው። በጣም ነው ያዘንኩት ማለት ነው። የእውነት ነው የምላችሁ። በቃ ስሜትን እኔ እንጃ ላትረዱኝ ትችላላችሁ ማለት ነው። እና በጣም ነው የደነገጥኩት ማለት ነው ይሄ ነገር ማለት ነው። እኔ እንጃ ለምን እሺ አብሬሽ ማለት ነው እንዲህ አይነት prank ለምንድን ነው የምታደርጉት? ደግሞ የገባችበት ሆስፒታል አይደለም ክሊኒክ፣ መለስተኛ ነው ስድስተኛ ነው ማነው ስሙ ክሊኒክ መለስተኛ መካከለኛ አይሆንም እንዴ? ትልቅ ሆስፒታል ነው መግባት ያለበት። እንዴት እንደዚህ faint ወድቃ ራሷንስ አግኝቷት ሊሆን ይችላል እኮ ብላጡ ማለት ነው። ምንድን ነው የሚባለው በእኛ ሀገር? እና ትልቅ ሆስፒታል ነው መግባት ያለባት እንጂ መካከለኛ ክሊኒክ፣ መለስተኛ ክሊኒክ መግባት የለባትም ማለት ነው። የእውነት ነው የምላችሁ እንዴ ቢያንስ ቢያንስ ማለት ነው በሰዓቱ እጅ ላይ ብር ከሌለ እኮ እኛ አለን። የእውነት ነው የምልህ ለሩታ ብዙ መስዋዕት መክፈል የሚችሉ ወዳጆቿ አለን ማለት ነው። ብዙ ብዙ እንዴ ደግሞ ይሄ prank ይቅርባችሁ። በቃ እንደዚህ አይነት prank እሷን እንዴ አብረሽ ይሄ ማነው ስሙ ኤፍሬም ራሱ ምንድን ነው ያለው? ተው አብሬሽ ሩታ እኮ እናት ነች ነው ያለው። የምር ነው የምላችሁ ሩታ እኮ እናት ነች። ስለዚህ ሴት ልጅ እናት ነች፣ እህት ነች። በቃ እንደዛ ነገር ደግሞ ሴት ልጅ እናት ነች እና እንደዚህ አይነት ነገር መውደቅ ምናምን ነገር የምር በጣም ነው ስሜታዊ የሆንኩት ማለት ነው። እና እንደዚህ መውደቅ ምናምን የለባትም እንዴ ለምንድን ነው እሷን የሚጎዳ ነገር የምታደርግ? የምር በጣም አዝኜብሃለሁ አብሬሽ ማለት ነው። በጣም ነው ያዘንኩብህ የምር። ነገሩን የማወራውን እኮ እናንተ እንትን ትሉኛላችሁ ማለት የእውነት በጣም ነው ዛሬ የደነገጥኩት ማለት ነው። እስካሁን ራሱ ቪዲዮ ያልሰራሁት በጣም ደንግጫለሁ፣ በጣም ደንግጫለሁ ማለት ነው። ወይኔ ፈጣሪ ያለ የምር አብሬሽ ይህም ቢቀርስ ጠይ ቢቀርስ ይሄ በቃ ቢቀርስ ይሄ prank ቢቀርስ ደግሞ ትልቅ ሆስፒታል አለን የአዲስ አበባ ላይ እንዴ። እኛ እኮ ስደት ስንመጣ እኮ አሁን ረሳሁት እንጂ ማን ማን እንደሚባል እኮ ትልልቅ ሆስፒታሎች አሉ ማለት ነው። እንዴት ነው ክሊኒክ የምታስገባት እንደዚህ ወድቃ እንዴ? ትልቅ ሆስፒታል ነው መግባት ያለ። ለብሩ ደግሞ አሁን ራሱ በዚህ በአስቸኳይ ሰዓት ማስገባት የሚችሉ ልጆች ይኖራሉ አሁን ማለት ነው። ምክንያቱም ለሩታ ያልሆነ እኔ እንጃ በጣም የሚወዷት ከህይወታቸው በላይ የሚንሰፈሰፉላት በጣም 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 አድርገው በቃ እሷ ምንም እንዳትሆን በቃ እሷ ምንም እንድትሆን የማይፈልጉ የምር በጣም ነው እንትን ያልኩት። የምር ስሜት መቆጣጠር ራሱ አልቻልኩም ማለት ነው። ይቅርታ አድርጉልኝ ቤተሰቦቼ ማለት ነው። ምንም ቢሆን ሴት ልጅ ናት። ሴት ልጅ ኤፍሬም ራሱ ይሄን comment አይታችኋል ማለት ነው። ሩታ እኮ እናት ነች፣ እንደዚህ መደረግ የለባትም፣ እንደዚህ መውደቅ የለባትም ያለው የምር ነው የምላችሁ። እና ይቅርታ በጣም እንትን ብሎኛል ማለት ነው። እኔ እንጃ እኔን ያህል እኔ ማውራት ራሱ እንትን አለኝ ማለት ነው። እና የኔን ያህል የደነገጠ ካለ እኔ እንጃ በጣም ነው የደነገጥኩት ማለት ነው። ሰላም አላልኳችሁም። ይሁን እኮ ስደነግጡ የሚሆን እንትን ስል በቃ ረሳዋለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ሁላችሁም ሰላም ብያለሁ። ከመጣችሁ አይቀር like ማድረግ አትርሱ፣ share፣ subscribe ቤተሰብ ሁኑ። አመሰግናለሁ። እና ሲቀጥል እንግዲህ ዛሬ ትላንትና ይሄን prank የሚባል ነገር ፈጣሪ ጥፍት ያድርገውና ነገሩ ይሄም ከጠፋ ደግሞ ብዙ የሚጎዱ ሰዎች ይኖራሉ ማለት ነው። እና ይሄ prank የሚባል ነገር የሰው ህይወት እኮ በሌላ ሀገር ራሱ የሰው ህይወት እንደምትን እንደሚል ታውቃላችሁ አይደለ? ይኸው እንደዛ ስትሰቃይ እንኳን ትናንትና ካሜራማኑ ቪዲዮውን እየቀረጸ ዝም ብሎ ተገትሮ የሚያያት ማለት ነው። እንደዛ ከላይ ከታይ ስትል ከነቡ ከእንትኑ ሰውየው እንደዛ ሲያደርጋት ዝም ብሎ ነው ካሜራማኑ እየቀረጸ ዝም የሚላት ማለት ነው። እንደዚህ ስትሰቃይ እንደዚህ ስትሆን ማለት ነው። የምር ካሜራማኑን እኔ ፋረዳለሁ ከፈለክ ማለት ነው። ቁጥሩን ባገኝ እንደውም እደውላለሁ። እሱ ነው እንደውም ተጠያቂ ማለት ነው። እንደዛ ሲል ይሄን prank የሚባለው ይሄኛው ሰው ሽማግሌ ተብሎ የመጣው ልጅ ማለት ነው። እንደዛ ሲያሰቃያት ካሜራማኑ ግን ዝም ብሎ ቁጭ ብሏል። አብርሽ ደግሞ ከቤት የለም ዴ ምንድን ነው ቢቀርስ? የምር ነው እንዴ እንዴ እንዴ! እሷ እኮ ምንም ነገር እንዴ ያማችኋል እንዴ? ለሩታ ስንቶች ስንት የሚሳሱላት አሉ። የምር ነው የምላችሁ ስንት ስንቱ የሚሳሱላት ስንት በቃ ከህይወታቸው በላይ የሚወዷት ከቤተሰቦቻቸው በላይ የሚወዷት የምር ነው የምላችሁ ስንት አሉ። አሁን ራሱ ማለት ነው ይህ ልንገራችሁ ማለት ነው። በዚህ ምክንያት ደንግጠው በር ዘግተው የሚያለቅሱ አሉ። በተለይ በተለይ አረብ ሀገር የሚገኙ የመዳም ቅመሞች የኔ ቢጤዎች ማለት ነው። የእውነት ነው የምነግራችሁ ማለት ነው። የእውነት የእውነት ማለት ነው። በዚህ ምክንያት በራቸውን ዘግተው እያለቀሱ እንደገና ደውለው ለማናገር ደግሞ ስልክ ቢጣቃ ካርድ ማለት ነው ገዝተው የሚሞሉ ስራ ማይሰሩ አሉ። ኧረ ስንት ነገር አለ። እናንተ አስቡ አስቡ፣ ቢያንስ ለአረብ ሀገር ላሉ እህቶቻችን አስቡ ማለት ነው። የእውነት እንደዚህ አይነት በጣም ነው የሚወዷት። ምን ይደር በቃ ሩታን በጣም ነው የሚወዷት፣ በጣም ነው የሚፈሩላት፣ በጣም ነው እንስፍስፍ ብለው ነው የሚወዷት ማለት ነው። እና ለምንድን ነው እንደዚህ ቢያንስ ቢያንስ አብሬሽ ማለት ነው ሆስፒታል፣ ትልቅ ሆስፒታል መግባት አለባት። ሆስፒታል ማለት ነው ትልቅ ትልቅ ብሩ ከሆነ እኛ እንልካለን።
ትልቅ ሆስፒታል መግባት አለባት። የምር ነው። እኔ ላታምኑ ትችላሉ፣ ግን ሌሎቹ ይልኳሉ ለሩታ ማለት ነው። ሀታ 1000 ብር ራሱ ቢሆን ይልካሉ። 2000 ብር በቃ እንደዚህ አንድ አንድ ሺህ ይልካሉ። የምንም ችግር የለም ማለት ነው። እና ትልቅ ሆስፒታል ነው መግባት ያለባት እንጂ ክሊኒክ፣ መለስተኛ ክሊኒክ፣ ሁለተኛ ክሊኒክ አይሆንም፣ መካከለኛ ክሊኒክ አይሆንም። የምር ምንድን ነው ቢቀርስ ሲጀመር እንደዚህ አይነት prank ቢቀርስ ቢቀርስ ለምንድን ነው እንደዚህ የምታሰቃዩ? ኧረ ጥሩ አይደለም። በቃ እንደዚህ አይነት prank እንዳታደርጉ። እናንተ አይገባችሁም እንደ ሩታን እንደዚህ አታሰቃዩዋት። የራሳችሁ ጉዳይ በቃ prank ኡ ለምን አይቀርላችሁም ማለት ነው። ድብን ብሎ ይቅርላችሁ prank ኡ ማለት ነው። ለምንድን ነው እንደዚህ የምታደርጓት? ለምን ለምን ሲባል ማለት ነው እንዴ! በጣም በጣም ነው የምታናዱት። የምር እንደዛ ቆመህ ያ ሽማግሌ ተብዬው እንደዛ ሲያሰቃያት ከላይ ሲላት፣ ሴት ልጅ ሲጀመር ከላይ ታች ከነቡ መዝለል ምናምን የለባትም እኮ፣ የለባትም እኮ ሴት ልጅ ማለት ነው። ተንከባክበህ መያዝ ነው እንጂ ያለብህ። እንደዚህ ነገሩ እናንተን አምኖ አብርሽ ጥሎ መሄድ ነበረበት። ሩታ ትምህርት ይሆነህ። ሁለተኛ ሩታን ጥለህ የትም ቦታ እንዳትሄድ አብርሽ ማለት በህግ አምላክ ማለት ነው። የምር እኔ ላታምኑ ትችላላችሁ፣ ግን በጣም የሚፈሩላት ልጆች አሉ። እኔ ላታምኑ ትችላላችሁ፣ እሱ ጉዳይ አይደለም። ግን ብዙ የሚፈሩላት፣ ብዙ እሷ ስታለቅስ ወይም እንደዚህ ተጎድታ የሚያዋት ማየት የማይፈልጉ ብዙዎች አሉ። የእውነት ብዙዎች አሉ ማለት ነው። ስለዚህ አሁን እንደዚሁ እንትን ከቀጠል እንትን በል ማለት ነው። በቃ ሆስፒታል፣ ትልቅ ሆስፒታል አስገባት ማለት ነው እንጂ ይሄ ክሊኒክ ምናምን የሚባለው ነገር እንዴ ሴድዲ እንትን ነው እንዴ? መድኃኒት ነው እንደምትገዛው ክሊኒክ የምታስገባት መድኃኒት ነው እንደምትገዛው። ሰላማት የእውነት በጣም ነው በጣም ነው እኔ ድንግጥ ያልኩት ማለት ራሱ አሁን በቃ አሁን ራሱ ቪዲዮ መስራት አልቻልኩም፣ በቃ አልቻልኩም ማለት comment ራሱ መጻፍ አልቻልኩም ማለት ነው። ትቼው ነው በቃ አልቻልኩም፣ ራሴ እንትን ብዬ በቃ ተውኩት። ግን አሁን እስኪ ለምን በቃ መናገር አለብኝ፣ ለምንድን ነው እንደዚህ የሚሆነው ብዬ ነው የመጣሁት ማለት ነው። ለምንድን ነው እንደዚህ የሚሆነው? ለምን ለምን? እሺ እንዴ በጣም ያማል። ይህን የውድ ሩታዬ የምር በጣም ነው በጣም ነው፣ እኔ እንጃ ምን እንደምል አላውቅም ማለት ነው። እና ባካችሁ ይሄ prank የሚባል ነገር ተዉት፣ ተዉት፣ ይቅርባችሁ፣ ይቅርባችሁ፣ ይቅርባችሁ። በቃ ተዉት፣ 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 ተዉት። ውይ ጉድ መጪው ቢቀርስ ይቅር በቃ። እንደዚህ አይነት መጥፎ prank ለምን ይሆናል? ሴት ልጅ እናት ነች፣ እናት ነች፣ እናት ነች። መንከባከብ አለበት። መዝለል መውደቅ የለባትም። በተቻላችሁ አቅም ሴት ልጅ ተንከባከቡ። አብረሽ እነዚህን አምነት ጥለህ ሂድ። ይሄው መጨረሻው ምንድን ነው? ስለዚህ አሁንም ሩታ ውሃ ቢያረጉባት ምን ቢሉባት አብረሽ ቢቀሰቅሳት የምር አብረሽ ራሱ በጣም ነው ያሳዘነኝ ማለት ነው። በጣም ነው እንትን ያለው፣ እሳቱን ውስጥ ይዞት ነው እንጂ ማለት ነው። እሪ ቢል ነፍሱ ነበር፣ ግን ውስጡ ይዞታል። ያው ወንድ ልጅ በውስጡ ነው ሀዘኑ፣ ገባችሁ አይደል? በውስጥ ነው ብሶቱ ማለት ነው። ለዛ ነው በውስጡ ይዞት ነው እንጂ እሪ ማለት ይፈልጋል ማለት ነው። አብረሽ ገባችሁ? ሩታ እኮ ነች ሁለ ነገሩ ማለት ነው እንዴ። ስለዚህ ባካችሁ ያልሆነ ነገር አትስሩ። እንዲሁ በጣም ነው የደነገጥኩት። ትልቅ ሆስፒታል መግባት አለባት ካልነቀች ማለት ነው። ትልቅ ሆስፒታል አስገባት አብርሽ ማለት ነው። ከሰማኝ ትልቅ ሆስፒታል አስገባት ማለት ነው እንጂ የክሊኒክ መለስተኛ መካከለኛ ምናምን አንፈልግም። ሩታን በጣም ነው የምንወዳት ማለት ነው። እኔን ላታምኑ ትችላለች፣ ሌላ ብዙ የሚወዷት አሉ ማለት ነው። እንግዲህ ፈጣሪ ከአንቺ ጋር የሆነ ሩትዬ ነው ወድ ማለት ይሄ ላንቺ አይገባሽም ነበር። በሌላ ቪዲዮ እስከምንገናኝ ደህና ሁኑ ውዶቼ። ከመጣችሁ አይቀር subscribe ማድረግ አትርሱ። ወዳችኋለሁ ሁላችሁም የሰው ስደት ያላችሁ እህቶቼ ከክፉ ነገር ፈጣሪ ይጠብቃችሁ፣ በሰላም ከሀገራችን ለሀገራችን ያብቃ እንላችኋለሁ። ወዳችኋለሁ። Bye.